ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከየኛ ቲቪ ለምሽቱ ወደያዝናቸው የተመረጡ ዜናዎቻችን እናልፋለን። ከዜናዎቹ ጋር ቴድሮስ ይፋ ነኝ። በቅድሚያም የሀገር ውስጥ ዜና። ህወሓት በኬንያ መንግስት በተጠራው ድርድር የሚሳተፉ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስታውቋል። በፌዴራል መንግስትና በህወሓት መካከል ድርድሮች እንዳሉ በተለያየ መንገድ ሲነገር መቆየቱ ይታወቃል። ነገር ግን የኢትዮጵያ መንግስት ምንም አይነት ድርድር አለመጀመሩን በተደጋጋሚ ሲገልጽ ቆይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት በህዝብ ተወካዮች ምክር ቤት ተገኝተው እየተካሄደ ስለሚባለው ድርድር ለህዝብ እንደራሴዎች በሰጡት ምላሽ ከህወሓት ጋር ወደ ጦርነት የተገባው በይፋ ነው፣ ድርድሩም የሚካሄደው በይፋ ነው ማለታቸው የሚታወስ ነው። ከህወሓት ጋር ድርድር የሚደረገው የምንፈልጋቸው ሲሟሉ ነው ያሉት ጠቅላይ ሚኒስትሩ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ከህወሓት ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል ሲሉ ለህዝብ እንደራሴዎች ግልጽ አድርገዋል። ይህ በእንዲህ እንዳለ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በኬንያ መንግስት የተጠራ ድርድር በናይሮቢ ስለመኖሩ ፍንጭ ሰጥተዋል። ሊቀመንበሩ ይህን ያሉት የሚደረጉ የሰላም ድርድሮችን በማስመልከት የትግራይ አቋምን ለማሳወቅ ለአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪ ሳል፣ ለኬንያው ፕሬዝዳንት ኡሁሩ ኬንያታ፣ ለተባበሩት አረብ ኤምሬትስ ፕሬዝዳንት ሼህ ሞሐመድ ቢን ዛይድ አልናያን እንዲሁም ለታንዛኒያዋ ፕሬዝዳንት ሳሚያ ሱሉሁ ሐሰን እንዲሁም የተመድ ዋና ጸሐፊ አንቶኒዮ ጉቴሬዥን ጨምሮ ለተለያዩ ዓለም አቀፍ ተቋማት ትላንት ማምሻውን በጻፉት ግልጽ ደብዳቤ ነው የገለጹት። ሊቀመንበሩ በጻፉት ደብዳቤ ለምን እንደሆነ ግልጽ ባያደርጉም ሚስጥራዊ ስምምነቶችን ለማድረግ ዝግጁ አይደለንም ብሏል። ለሰላም ተጨማሪ ኪሎ ሜትሮችን ለመጓዝ ያለን ዝግጁነት የምናምንባቸው መርሆቻችንን ዘንግተን እንዳልሆነ መረዳት ያስፈልጋል ያሉት ሊቀመንበሩ የአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆን የተቀበልነው ለአፍሪካ ህብረት መርሆችና ለሽማግሌዎች ባለን ክብር መሆኑ ሁሉም ሊያውቀው ይገባልም ብሏል። ዶክተር ደብረጽዮን ይህ ሲባል ተወካዩ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸው ቅርበት የትግራይ ህዝብ ሳያስተውለው ቀርቶ አይደለም ሲሉም በኦባሳንጆ አደራዳሪነት ያላቸው እምነት እምብዛም እንዳልሆነ ግልጽ አድርገዋል። ከኦባሳንጆ በተቃራኒ ለታንዛኒያና ኬንያ መሪዎች ያላቸው ክብርና ምስጋና ከፍ ያለ መሆኑን በደብዳቤያቸው ገልጸዋል። በታንዛኒያ መንግስት እንተማመናለን፣ እንዲሁም የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ለኢትዮጵያ ሰላም እያደረጉት ያለው ጥረት እናደንቃለንም ነው ያሉት ፕሬዝዳንቱ። ዶክተር ደብረጽዮን የኬንያው ፕሬዝዳንት ኡሁሩ ኬንያታ መርህ ላይ ተመርኩዞና አካታች የሆነ የአደራዳሪነት ሚና እናደንቃለንም ብሏል። በኬንያ ፕሬዝዳንት መሪነት የግጭቱ ተሳታፊ ወገኖች በናይሮቢ ለመገናኘት ለተደረሰው ስምምነት ተገዢ መሆናቸውን የገለጹት ዶክተር ደብረጽዮን ህወሓትን የሚወክሉ ተደራዳሪዎች በቅርቡ ወደ ናይሮቢ ለመላክ መዘጋጀታቸውንም አሳውቋል። ህወሓት በኬንያ መንግስት አመቻችነትና አስተናጋጅነት በሚካሄደው ድርድር ላይ ለመገናኘት መስማማቱን ሊቀመንበሩ አያይዘው ገልጿልም ተብሏል። በሰላም ሂደቱ በኬንያ መንግስት መሪነት እንደ አሜሪካ፣ የአውሮፓ ህብረት፣ የተባበሩት አረብ ኤምሬትስ፣ የተባበሩት መንግስታትና የአፍሪካ ህብረት የመሳሰሉ ዓለም አቀፍ ተቋማት የሚያደርጉት ተሳትፎ በደስታ እንቀበላለን ሲሉም አክሏል። በፌዴራል መንግስትና በህወሓት መካከል ያለው ግጭት ሰላማዊ መፍትሄ እንዲያገኝ የአፍሪካ ህብረትም ጥረት ሲያደርግ ቆይቷል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር ሙሉ ለሙሉ መቆጣጠር እንደተቻለ የክልሉ ርዕሰ መስተዳደር አስታወቀ። የሸኔ የሽብር ቡድን ራሳቸውን የጋምቤላ ነጻነት ግንባር በማለት ከሚጠሩ ታጣቂዎች ጋር በመሆን በጋምቤላ ከተማ ከፍቶት የነበረው ድንገተኛ ጥቃት በጸጥታ ኃይሎች የተቀናጀ ጥረት መክሸፉን የክልሉ ርዕሰ መስተዳደር አቶ ኦሞድ ኦጁሉ ገልጸዋል። ርዕሰ መስተዳደሩ አቶ ኦመድ ኦጁሉ እንደገለጹት ጉዳዩን በማስመልከት በሰጡት መግለጫ ታጣቂዎቹ ወደ ጋምቤላ ከተማ ሰርገው በመግባት የህዝቡን ሰላም ለማወክና ለመዝረፍ ያደረጉት ሙከራ በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት ከሽፏልም ብሏል። የክልሉና የፌዴራል የጸጥታ ኃይሎች በታጣቂዎቹ ላይ በወሰዱት የተቀናጀ እርምጃ በርካታ ታጣቂዎች መገደላቸውንም ጠቁመዋል። በዚህም አሁን ላይ የጋምቤላ ከተማ በሰላምና መረጋጋት ላይ ትገኛለችም ብሏል። የከተማዋ ነዋሪዎች ከመንግስት የጸጥታ ኃይሎች ጋር በመሆን ጥቃቱን እንዲከሽፍ ላበረከቱት አስተዋጽኦ ርዕሰ መስተዳደሩ ምስጋና አቅርበዋል። የከተማዋን ሰላም በማስጠበቅ ረገድ የጸጥታ ኃይሉና ህብረተሰቡ በቅንጅት እየሰሩ መሆናቸውን የተናገሩት ርዕሰ መስተዳደሩ በከተማዋ አሁን ላይ የመንግስት የጸጥታ ኃይሎች በስተቀር ከምሽቱ 2 ሰዓት በኋላ መንቀሳቀስ የማይቻል ስለመሆኑም ገልጸዋል። ህብረተሰቡ አካባቢውን ነቅቶ እንዲጠብቅና የትኛውም አይነት አጠራጣሪ ጉዳይ ሲገጥመው ደግሞ በአቅራቢያው ለሚገኙ የጸጥታ አካላት በመጠቆም ትብብር እንዲያደርግ ርዕሰ መስተዳደሩ ጥሪ አቅርቧል። በሌሎች አካባቢ የሚገኙ የክልሉ ነዋሪዎችም ከጸጥታ አካላት ጋር በመቀናጀት አካባቢያቸውን ነቅተው እንዲጠብቁም ጠይቀዋል። የተከበራችሁ ተመልካቾቻችን፣ ከየኛ ቲቪ ወደ እናንተ የሚደርሰው የምሽቱ ዜናችን እንደቀጠለ ነው። በአማራ ክልል ከሚገኙ 234 ማደያዎች ውስጥ 46 የሚሆኑት ስራ ማቆማቸው ተገለጸ። በአማራ ክልል ከሚገኙ 234 ማደያዎች ውስጥ 46 የሚሆኑት አገልግሎት ማቆማቸውን የክልሉ ንግድና ገበያ ልማት ቢሮ ገልጿል። የነዳጅና ኢነርጂ ባለስልጣን ከነዳጅ አቅርቦት ስርጭት ጋር በተያያዘ እያጋጠሙ ባሉ ወቅታዊ ችግሮች ዙሪያ ከሰሜን ሸዋ፣ ከአፋር፣ ከሰሜንና ደቡብ ወሎ ዞን ለመጡ አመራሮችና አጋር አካላት ስልጠና እየሰጠ ነው ተብሏል። በመድረኩ የመክፈቻ ንግግር ያደረጉት የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ቀለመወርቅ ምህረቴ እንደገለጹት በክልሉ ካሉ 234 ማደያዎች ውስጥ 46ቱ አገልግሎት አቁመዋል። በካፒታል እጥረት፣ በጦርነቱ ምክንያትና በዘርፉ የተሰማሩ ግለሰቦች ፍላጎት አለመኖር፣ በግብይቱ ወቅት በ cash መክፈል መጀመሩ ማደያዎቹ እንዲቆሙ ምክንያት መሆኑን ኃላፊው ጠቁሟል። በቀጣይ ከባለሀብቶች ጋር ውይይት በማድረግ ችግሮች ከተለዩ በኋላ ወደ ስራ ያልገቡትን ፍቃድ እስከ መሰረዝ የሚደርስ እርምጃ እንደሚወሰድም ተገልጿል። በክልሉ የሚገኙ ማደያዎች አናሳ በመሆናቸው ለማስፋፋት እንዲቻል ከ700 በላይ የሚሆኑ ማደያዎች ፍቃድ ተሰጥቷቸው ግንባታ የጀመሩ መኖራቸውንም ተመላክቷል። ፍቃድ ተሰጥቷቸው ምንም ስራ ያልጀመሩትን ደግሞ በማጣራት ወደ ተግባሩ እንዲገቡ እንደሚደረግ በመድረኩ ተጠቁመዋል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ታላቁ የህዳሴ ግድብ የተመለከተ ዜና አመራን። ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎ ግብፅ ስጋቷን ገለጸች። ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎ ነው የግብፁ ፕሬዝዳንት አልሲሲ ስጋታቸውን የተናገሩት። የግብፁ ፕሬዝዳንት አልሲሲ የህዳሴ ግድብን አስመልክቶ ለቀረበላቸው ጥያቄ የግብፅ የውሃ ድርሻን ማንም አገር ሊሻማው አይችልም ብሏል ሲል ሚድል ኢስት አይ ዘግቧል። ኢትዮጵያ በበኩሏ ሶስተኛውን ዙር የውሃ ሙሌት በመጪው ነሐሴ ለማስጀመር ማቀዷን ሰሞኑን ይፋ ማድረጓ ይታወሳል። ከዚህ ቀደም ፕሬዝዳንቱ በአንድ ፕሮግራም ላይ ተገኝተው ሀገራቸው የአባይ ውሃ ድርሻዋን ለማሳደግ ስትል ከአፍሪካ መንግስታት ጋር ግጭት ውስጥ እንደማትገባ ተናግረው ነበረ። ቀደም ሲል በህዳሴ ግድብ ጉዳይ ኢትዮጵያ ወክለው ይደራደሩ የነበሩትና በአሁኑ ወቅት በዩናይትድ ስቴትስ የኢትዮጵያ አምባሳደር የሆኑት ኢንጂነር ስለሺ በቀለ ከአዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ጋር ባደረጉት ውይይት ኢትዮጵያ ከግብፅና ከሱዳን ጋር በአባይ ግድብ ጉዳይ ላይ የሶስትዮሽ ውይይትን ለማድረግ ፍላጎት እንዳላት መግለጻቸውን አሶሺየትድ ፕሬስ ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስትር ባሳለፍነው አርብ ዕለት በሰጠው መግለጫ አምባሳደር ኢንጂነር ስለሺ በቀለ የተናገሩትን በማስረገጥ ኢትዮጵያ በአፍሪካ ህብረት የሚመራውን የሶስትዮሽ የህዳሴ ግድብ ውይይትን ለመቀጠል ፍላጎት አላትም ብሏል። ኢትዮጵያን ጨምሮ ሱዳንና ግብፅ የህዳሴ ግድብን በተመለከተ ለተደጋጋሚ ያካሄዱት የሶስትዮሽ ድርድር ያለ ውጤት መጠናቀቁ ይታወቃል። ባለፈው የካቲት ወር ኢትዮጵያ የህዳሴ ግድብ በከፊል የኤሌክትሪክ ኃይል ማመንጨት መጀመሩን ማስታወቋም አይዘነጋም። በአገዋ እግድ ምክንያት አርቪድ ኩባንያ በኢትዮጵያ ያለውን ማምረቻ ወደ ህንድ እያዞረ መሆኑ ገለጸ። አርቪንድ በመባል የሚታወቀው የጂንስ ሸሚዝና የተለያዩ ጨርቃ ጨርቅ አምራች ኩባንያ ከጊዜ ወደ ጊዜ በኢትዮጵያ ያለውን የጨርቅ ምርት ማሽነሪዎችን ወደ ህንድ እያዞረ መሆኑ ተገልጿል። የኩባንያው እዚህ ውሳኔ ላይ የደረሰው ወደ አሜሪካ ያለ ቀረጥ ምርቶችን የመላክ ዕድል ወይንም አገዋ በመሰረዙ እንደሆነ ተጠቅሷል። የአርቪንድ ዋና ስራ ዕቅድ አመራር ሳሚር አግርዋል በያዝነው ዓመት ውስጥ በህንድ ውስጥ አንዳንድ መሰረቶቻችንን በማዋቀር ያለንን አቅም ካጠናከርን በኋላ ሙሉ ለሙሉ ኩባንያችንን ወደዛ ለማዞር በኢትዮጵያ ያለውን አቅማችንን ቀስ በቀስ መቀነስ ጀምረናል ሲሉ ለጋዜጠኞች ማብራሪያ ሰጥተዋል። ሳሚር የአገዋ ውል ለጊዜው መሰረዙንና ከኢትዮጵያ ወደ አሜሪካ የሚላከው ከቀረጥ ነፃ ምርት እንዲቆም መደረጉን ተከትሎ በኢትዮጵያ ውስጥ ያለው እንቅስቃሴ መቀነሱ ለዚህ ውሳኔ እንደዳረጋቸው ገልጸዋል። አገዋ የተወሰኑ የብቃት መስፈርቶች የሚያሟሉ ከሰሃራ በታች የሚገኙ የአፍሪካ ሀገራት ከ1800 በላይ የሸቀጥ አይነቶችን ቀረጥ ሳይከፍሉ በአሜሪካ ገበያ እንዲሸጡ የሚፈቅድ የግብይት ስራ ሲሆን፣ የኢትዮጵያ መንግስት የአገዋን ደንብ የሚጥሱ እርምጃዎች ወስዷል በማለት ከታህሳስ 23 ቀን 2014 ዓ.ም ጀምሮ ከአገዋ የንግድ ስምምነት ውጪ ኢትዮጵያ እንድትሆን መወሰኑን የፕሬዝዳንት ጆ ባይደን አስተዳደር ማስታወቁ ይታወሳል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ወደ እናንተ የሚደርሰው የምሽቱ ዜናችን አሁንም እንደቀጠለ ነው። በማዕከላዊ ጎንደር ዞን በህገወጥ መንገድ ሲጓጓዝ የነበረ 20 በርሜል ነዳጅ ከሁለት ተጠርጣሪዎች ጋር ተያዘ። በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ በህገወጥ መንገድ ሲጓጓዝ የነበረ 20 በርሜል ነዳጅ ከሁለት ተጠርጣሪዎች ጋር መያዙን ፖሊስ አስታውቋል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ሙላት ጌጡ እንዳሉት ከሆነ ትላንት ከሰዓት በኋላ የተያዘው ህገወጥ ነዳጅ ወደ ወረዳው ማዕከል ሳንጃ ከተማ ሊገባ የነበረ ነው ብሏል። የሰሌዳ ቁጥር ኮድ 3 82862 አዲስ አበባ በሆነ አይሱዙ የጭነት ተሽከርካሪ ተጭኖ ሲጓጓዝ ከተያዘው ነዳጅ ውስጥ 12 በርሜሉ ናፍጣ ሲሆን 8 በርሜል ደግሞ ቤንዚን መሆኑን ተናግረዋል። ፖሊስ ነዳጁን ጭኖ ሲያጓጉዝ ያገኘውን አሽከርካሪና አንድ ግለሰብ በሕግ ቁጥጥር ስር በመዋል ምርመራ መጀመሩን አስረድቷል። ህብረተሰቡ ከፖሊስ ጋር በመቀናጀት እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥልም ኢንስፔክተር ሙላት መልእክታቸውን አስተላልፈዋል። የ2015 በጀት ለብዙሃን ዘርፍ የኢኮኖሚ እድገት ምንጮችና የተረጋጋ ማክሮ ኢኮኖሚ ለማስፈን ትኩረት መስጠቱን ገለጸ። የ2015 በጀት ለብዙሃን ዘርፍ የኢኮኖሚ እድገት ምንጮችና የተረጋጋ ማክሮ ኢኮኖሚ ማስፈን ትኩረት የሰጠ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። የ10 ዓመቱ ዕቅድ በ2013 በጀት ዓመት ይፋ ከሆነ በኋላ ዓለም አቀፉና ሀገራዊ ቀውሶች በሀገሪቱ ላይ ፈተና መደቀኑን ዶክተር ፍጹም አሰፋ ተናግረዋል። እቅዱን በማስፈጸም የኮሮና ቫይረስ ወረርሽኝ፣ ድርቅ፣ የሰሜኑ የሀገሪቱ ክፍል ጦርነት እንዲሁም የሩሲያና ዩክሬን ጦርነት አሁንም ድረስ ጫና ፈጥሯልም ብሏል። በመሆኑም የ2015 በጀት ለማህበራዊና ኢኮኖሚያዊ ትራንስፎርሜሽን፣ ለዘላቂ ልማት ግቦች፣ የግብርና የኢንዱስትሪ ምርታማነት እንዲሁም የኤክስፖርት ንግድ ለመጨመርና ለስራ ዕድል ፈጠራ ታሳቢ በማድረግ መዘጋጀቱንም ጠቅሷል። በጀቱ ሲዘጋጅ በካፒታል ወጪም ሆነ በመደበኛ በጀት ከ2012 ጋር ሲነጻጸር ለሀገሪቱ ኢኮኖሚ ከፍተኛ ትርጉም የሚሰጥ ከፍተኛ ጭማሪ እንደተደረገም ገልጿል። በ10 ዓመቱ ዕቅድ የብዝሃ ዘርፍ የኢኮኖሚ እድገት ምንጮች የሚባሉት ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ICT በበጀቱ ከፍተኛ ትኩረት እንደተሰጣቸው አብራርቷል። በዚህም ለካፒታል ወጪ ከተመደበው 218 ቢሊዮን ብር 61% ለብዝሃ ዘርፍ የኢኮኖሚ እድገት ምንጮች መመደቡንም ገልጿል። በ2015 በጀት ዓመት ማኅበራዊ ፍትሐዊነትን የሚያረጋግጡ እንደ ትምህርት፣ ጤና፣ ሌሎችም ዘርፎች ከካፒታል በጀቱ 22% የሚሆነው እንደተመደበላቸውም አስረድቷል። በጀቱ የሀገሪቱን የማክሮ ኢኮኖሚ ግቦች ለማሳካት የታቀዱ ዘርፎችንም ታሳቢ ማድረጉን ገልጸው በዚህም የተረጋጋ ማክሮ ኢኮኖሚ ለማስፈን እንደሚሰራ ገልጸዋል። የተረጋጋ ማክሮ ኢኮኖሚ ለማስፈን ሀገሪቱ ያለባትን የውጭና የሀገር ውስጥ ዕዳ በአግባቡ ማስተዳደርና መክፈል እንደሚገባትም ጠቅሰዋል። ከዚህ አንጻር ከመደበኛ በጀቱ ውስጥ 50% ለዕዳ ክፍያና ሌሎች የማክሮ ኢኮኖሚ ማረጋጊያ ግቦች እንደሚውሉም ገልጸዋል። ከዚህም 72% ቀጥታ ለዕዳ ክፍያ እንደሚመደብ በማንሳት የ10 ዓመቱን ዕቅድ ለማሳካትም ለክልሎች 209 ቢሊዮን ብር ድጎማ መመደቡን ተናግረዋል። ለአነስተኛና መካከለኛ የመስኖ ስራዎች እንዲሁም ለግብርና ማቀነባበሪያ ፓርኮች 12 ቢሊዮን ብር ለክልሎች መመደቡም ጠቁሟል። በጀቱ የ10 ዓመቱን የልማት ዕቅድ ከማሳካት አኳያ ትልቅ ሚና እንደሚኖረውም አያይዘው አብራርተዋል። የኢትዮጵያ ኢኮኖሚ በተለያዩ ጫናዎች ውስጥም ሆነው በ2014 በጀት ዓመት መጨረሻ የ6.6% እድገት እንደሚመዘገብበት ይጠበቃል። በመጨረሻም በእንግሊዝ ጥገኝነት የጠየቁና ወደ ሩዋንዳ ሊላኩ የነበሩ ስደተኞች በረራ መታገዱ ተሰማ። በእንግሊዝ ጥገኝነት የጠየቁና ወደ ሩዋንዳ ሊላኩ የነበሩ ስደተኞች የአውሮፕላን በረራ በፍርድ ቤት መታገዱ ተሰምቷል። አውሮፕላኑ ለበረራ በተዘጋጀበት ወቅት መታገዱ ነው የተነገረው። እንግሊዝ ከጦርነት ሽሽት ወደ ግዛቷ የገቡ ስደተኞችን በሩዋንዳ የማስፈር እቅድ እንዳላት መግለጿ ይታወሳል። ይህንን ተከትሎ የአውሮፓ ሰብአዊ መብቶች ችሎት ጉዳዩን ተቃውሞ በእንግሊዝ ፍርድ ቤት ክርክር አንስቶ የመጀመሪያው በረራ መታገዱን ቢቢሲ ዘግቧል። ከበረራው መታገድ ቀደም ብሎ በተደረገ የፍርድ ቤት ክርክር የተወሰኑ ስደተኞች ወደ ሩዋንዳ እንዲጓጓዙ ፍቃድ ተሰጥቶ ነበር። የታገደው በረራ በቦይንግ 767 አውሮፕላን ሊደረግ የነበረ ሲሆን ሌሎች ተጨማሪ መሰል በረራዎች እንዳይደረጉ በፍርድ ቤት እገዳ መጣሉም ነው የተሰማው። ከዚህ ቀደም የተመድ ስደተኞቹና ወደ ሩዋንዳ መወሰድ እንደሚያሰባስበው መግለጹ ይታወሳል። የእንግሊዝ መንግስት እቅድ ከጦርነት ሽሽት የመጡ ስደተኞች ጥያቄያቸውን በሩዋንዳ ሆነው እንዲያቀርቡ የሚል ነበር። ይህ ደግሞ ሌሎች ስደተኞች ጥገኝነትን ተስፋ አድርገው እንግሊዝ እንዳይገቡ ያደርጋል የሚል ነው ተብሏል። ይህ አካሄድ ግን የስደተኞቹ ጥያቄ በአግባቡ እንዳይታይ ያደርጓል በሚል ጥያቄን ሲያስነሳ ቆይቷል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለዕለቱ ያዝናቸው የምሽቱ ዜናዎቻችን ይህን ይመስሉ ነበር። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ እየተመኘሁኝ ቴድሮስ ይፋ ነበርኩኝ። ጤና ይስጥልኝ።